ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ይዘን ቀርበናል። ከምንጊዜም ሚዲያ ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። ሰላም ርዕዮት።
ሰላም።
ቀዳሚው መረጃ ርዕዮት ከትምህርት ሚኒስቴር የተገኘ ነው። ትምህርት ሚኒስቴር ውሳኔ አስተላልፏል። ትምህርት ሚኒስቴር ውሳኔውን ያስተላልፈው ከክልልና ከከተማ አስተዳደር ትምህርት ቢሮዎች ጋር ተከታታይ ውይይት በማድረግ ነው። ትምህርት ሚኒስቴር የ2013 ዓመተ ምህረት የ12ኛ ክፍል ፈተና እርማትን በተመለከተ ያጋጠመ ምንም አይነት ችግር አለመኖሩን አስታውቋል። ከዚሁም ጋር አያይዞ በጦርነትና ግጭት ውስጥ ሆነው የተፈተኑና የማለፊያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 ዓመተ ምህረት መደበኛ ተፈታኞች ጋር እንዲፈተኑ ውሳኔ አስተላልፏል። ቀዳሚው መረጃ ይሄ ነው።
ሁለተኛው መረጃችን የኦጋዴን ብሔራዊ ነጻነት ግንባር ሊቀመንበር በሶማሌ ሕዝብ ላይ የተፈጸመው ወንጀል የብሔራዊ ምክክሩ አካል መሆን አለበት ማለታቸው ቢቢሲ ዘግቦታል። ቢቢሲ አማርኛ ከጥቂት ሳምንታት በፊት አደረኩት ባለውና ዛሬ በወጣው ቃለ መጠይቅ ነው እንግዲህ የኦብነግ ሊቀመንበር አብዱራህማን መህዲ ይህንን ማለታቸው የተጠቀሰው። ሊቀመንበሩ ይህንን ጉዳይ ያነሱት አንዳንድ የፓርቲያቸው አካላት የቀድሞ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ኡመር ወይንም አብዲ ኢሌ ከእስር እንዲፈቱ ይጠይቃሉ እና እዚህ ላይ ምንድን ነው የፓርቲያቸው አቋም በሚል ለቀረበላቸው ጥያቄ አብዲ ኢሌ በራሱ ሕዝብ ላይ ወንጀል ፈጽሟል፣ ከእሱ ጋር ጉዳይ አለን። ነገር ግን እሱ የስርዓቱ አካል ነው። ትዕዛዝ የሰጡት ሰዎችስ፣ ሌሎችስ በወቅቱ የነበሩ ባለስልጣናት የሚል ጥያቄ አቅርበው ከዛው ጋር አያይዘው አብዲ ኢሌ የተጠየቀው እኮ በስልጣኑ መጨረሻ ላይ ፈጸመ ለተባለው ነው ወንጀል ነው። ነገር ግን በኡጋዴን ሕዝብ ላይ የተፈጸመ ወንጀል የሚል ጥያቄ አንስተዋል። ከዚህ ጋርም አያይዘው በሶማሌ ሕዝብ ላይ በርካታ ግፎች መፈጸማቸውን፣ ወደ 50 ሺህ ሴቶች መደፈራቸውን፣ ወደ 100 ሺህ የሚሆኑ ሰዎች የገቡበት አለመታወቃቸው እንደዚህ ዘርዝረው ይሄ ደግሞ የአንድ ሰው ጉዳይ ብቻ አለመሆኑንና ኢትዮጵያ እንደ ሀገር ራሱ ተጠያቂ እንደሆነች በሀገር ስም የሶማሌ ሕዝብ ላይ ወንጀል ተፈጽሟል። ይሄም ደግሞ የብሔራዊ ምክክሩ አካል መሆን አለበት። ካሳ ይፈልጋል የሶማሌ ሕዝብ። ይህ ማለት ግን ገንዘብ እንፈልጋለን ማለት አይደለም። ጉዳዩ ከዚህ በፊትም የተደረጉ በሶማሌ ሕዝብ ላይ ወንጀሎች ለአንዴና ለመጨረሻ ጊዜ መዘጋት ይኖርባቸዋል የሚል ተናግረዋል። ምርጫውን በተመለከተም እንደዚሁ ይጸጽታችኋል ወይ በምርጫው ባለመሳተፋችሁ የሚል ጥያቄ ቀርቦላቸው ኢዲሞክራሲያዊ የሆነ ሂደት የነበረበት ነው። ያንን ኢዲሞክራሲያዊነት አስረድተናል። ለመሳተፍ ሞክረን የነበሩትን ችግሮች የተለያዩ የምርጫ ካርድ መስረቅ ጀምሮ የተለያዩ ነገሮች ስለተከናወኑ በዛ ሂደት ውስጥ ተጭበርብሯል ባልነው ሂደት ውስጥ አለመሳተፋችን ሊጸጽተን አይገባም። ተመራጮችን እንዳናቀርብ ራሱ የክልሉ መንግስት የተለያዩ ጫናዎችን አድርጎብን ነበር። በምርጫ ቦርድ ግፊት ነው ወደ 140 ራሱ አቅርበን የነበረው። ያም ሆኖ ግን የተለያዩ ግፊቶች ስለነበሩ ከምርጫው ልንወጣ ችለናል። ለምርጫ ቦርድ ሰብሳቢዋ ትልቅ ክብር አለን። ነገር ግን ምርጫ ቦርድ ማለት አንድ ሰው ብቻ አይደለም። ምርጫ ቦርድ ስህተት ሰርቷል በሶማሌ ሕዝብ ላይ ከዚህ ምርጫ ጋራም በተያያዘ ብለዋል። ከዚሁ ጋር ተያይዞ የተለያዩ የእናንተ የፓርቲ ሰዎች ስልጣን ላይ ይገኙ የለም ወይ ተብሎ ለቀረበላቸው ጥያቄም እነሱን እንደ ብልጽግና ነው የምንቆጥራቸው፣ ከፓርቲው ተባረዋል። ብልጽግና የማስኮብለል ስራ ነው የሰራው የፓርቲያችንን አባላቶች የሚል ምላሽ ነው የሰጡት። ሁለተኛው መረጃችን ይህንን ይመስላል ማለት ነው።
ወደ ቀጣዩ መረጃችን ስናመራ የዓለም የቅርስ ቀን ዛሬ ታስቦ እየዋለ ነው። የዘንድሮ መሪ ቃል ቅርስና የአየር ንብረት የሚል ነው። በበዓሉ በዩኔስኮ ስር የተመዘገቡ 167 ሀገራት የሚገኙ 1155 ቅርሶች ያሉበት ሁኔታ ይዳሰሳል ይላል መረጃው።
እሺ፣ የመጨረሻው መረጃችን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በከተማዋ ለሕዝባዊ ሰራዊት አባላት ስልጠና መስጠት መጀመሩን ከአዲስ አበባ ከተማ ከንቲባ ጽሕፈት ቤት የተገኘ መረጃ ያስረዳል። ስልጠናው የአዲስ አበባ ከተማን ሰላምና ጸጥታ በማስከበር የሚያደርገውን አስተዋጽኦ በዘላቂነት ማስቀጠል ነው ተብሎለታል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ በመርሃ ግብሩ ላይ ተገኝተው መልእክት ማስተላለፋቸውን እንደዚሁ ከአዲስ አበባ ከተማ ከንቲባ ቢሮ የተገኘው መረጃ ያስረዳል።
አድማጭ ተመልካቾቻችን የሰዓቱ መረጃዎች ይሄን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።